ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራንችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን በተለይም በክረምት የዝውውር መስኮት የክለቦቻችሁ ወቅታዊ እንቅስቃሴና እንደዚሁም በፕሮግራማችን ይዘት ላይ ልታጋሩን ትችላላችሁ። በዚህኛው ጥንቅራችን ውድ ቤተሰቦቻችን ትላንት የነበሩ ጨዋታዎችን ውጤት እናደርሳችኋለን። ሊዮኔል አንድሬስ ሜሲ በድጋሜ ሁለት ግቦችን አስቆጥሯል። ሚያሚ በርካታ ግቦችን ሲያስቆጥር አብዛኞቹ ላይ ሜሲ ተሳትፏል። 9.4 rating ነበር የተሰጠው። Assist ኡና ጎሉ አሁንም ሜሲ ከነ ምርጥ ብቃቱ እንዳለ የተመለከትንበት ነበር። ጨዋታውን በስፋት እናነሷለን። ትላንትናም በርከት ያሉ ግቦች የተቆጠሩባቸው የወዳጅነትም ጨዋታዎች ነበሩ፣ እናነሳቸዋለን። ከዛ ውጪ በአውሮፓ ትልቆቹ ክለቦች የተጠናቀቁም ዝውውሮች አሉ። በየትኞቹ የአውሮፓ ግዙፍ ክለቦች የሚለውንም በዚህኛው ጥንቅራችን እናደርሳችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግም በርከት ያሉ ዝውውሮች የተጠናቀቁበት ነበረ በትላንትናው ዕለት። ዛሬም የሚጠበቁ ትልልቅ ዝውውሮች ይኖራሉ። በእንግሊዝ ፕሪሚየር ሊግ አዳጊዎቹ ክለቦች በንቃት እየተሳተፉበት ያለውን የፕሪሚየር ሊግ የዝውውር መስኮት በስፋት እናነሳለን። የኢሳቅ ጉዳይ አሁን ጥያቄ ምልክት ውስጥ ወድቋል። ይህ ተጫዋች መዳረሻው ከወዴት ይሆን በሚል ጉዳይ ላይ ማለት ነው። የሰማዮቹ ቼልሲ ቤት በመረጃ ሰዓታችን በርከት ያሉ ስፖርታዊ መረጃዎችን እናነሳለን። በተለየ መንገድ ግን ኮል ፓልመር እና 2006 ወደኋላ ተመለሰን ቼልሲ ቤት አንድ መረጃ እንደዚሁ ለቼልሲ ደጋፊዎች ልናደርሳችሁ ወደናል። ተጨማሪ መረጃዎችን ስለያዝን የቼልሲም ደጋፊዎች እንደዚሁ እስከ ፕሮግራማችን ፍጻሜ እንድትቆዩ ጋብዘናል። ሊቨርፑል 95 ሚሊዮን ዩሮ አጠቃላይ የዝውውር ሂሳብ አቅርበዋል። በሰዓታት ውስጥ የሚጠበቅ ትልቅ ዝውውር ሊቨርፑል ቤት አለ። የዘንድሮ የሊቨርፑል እንቅስቃሴ ከአምናው ሻምፒዮንነቱ ዘንድሮ የባሰ በትልቁ እንድንጠብቀው የሚያደርግ ይመስላል። ለማንኛውም በሊቨርፑል አምስተኛው ተጫዋች በር ላይ ቆመ ይመስላል። ሊቨርፑል ቤት ተጨማሪም የቡድን ዜናና የዝውውር መረጃ እናደርሳችኋለን። ማንቸስተር ዩናይትድ ግብ ጠባቂ በማስፈረም ሂደት ላይ ጠንከር ያለ ድርድር እያደረገ ነው። ከዛ በተረፈ ከወደ ቱርክ ሊያመጣው ይፈልጋል ስለተባለው ተጫዋች እናደርሳችኋለን። በማንቸስተር ዩናይትድ በኩል በቡድን ዜና ማቲያስ ኩና፣ ፓትሪክ ዶርጉን እንደዚሁ ደግሞ ሩበን አሞሪን የተመለከተ ተጨማሪ መረጃ ስናነሳ የዩናይትድ የግብ ጠባቂ እስካለን የአጥቂንም ጉዳይ እንመለከታለን። ተጨማሪ መረጃ እንደዚሁ ለማንቸስተር ዩናይትድ ደጋፊዎች ስናነሳ ስለ ተሰናባቹ ማርከስ ራሽፈርድ ጥቂት መረጃዎችን ብቻ ከምሽቱ መረጃችን ላይ አክለን እናደርሳችኋለን። የዮኬሬሽ ዝውውር ለአርሰናል ደጋፊዎች አሰልቺ ነበረ። አሁን ደግሞ ለዮኬሬሽ ቅርብ ሰው እንባ መፍሰስ ምክንያት ሆኗል። ይህ ግለሰብን ጭምር ያስለቀሰ የዮኬሬሽ ዝውውር ከምን ደረሰ? አንድ ለየት ያለ መረጃ ስለ ዮኬሬሽ ለአርሰናል ደጋፊዎች እናደርሳለን። ከዛ ውጪ አርሰናል በጉዞ ላይ ያላካተታቸውና ያካተታቸውን ተጫዋቾች በተመለከተ ተጨማሪ መረጃ ስናነሳ ክለቡን ስለሚለቁ ተጫዋቾች፣ ወደ ቡድኑ ቀጣይ ይመጣሉ ስለተባሉ ተጫዋቾች በዝውውር መረጃ እናነሳለን። አንድ ዝውውርስ አርሰናል ቤት ምን ገጥሞት ነው የዘገየበት ምክንያት? ለአርሰናል ደጋፊዎች ተጨማሪ መረጃዎችን ይዘናል። እነኚህ ብቻ አይደሉም ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ከቆያችሁ በርከት ያሉ ስፖርታዊ መረጃዎችን ታደምጣላችሁ። እስከ ፕሮግራማችን ፍጻሜ ታዲያ ስትቆዩ like እያረጋችሁ አበረታቱን። ውድ ቤተሰቦቻችን፣ በሀሳብ መስጫ ሳጥናችን ላይም ጨዋታዎችን የተከታተላችሁ አሊያም በክረምት የክለቦቻችሁ የዝውውር እንቅስቃሴ ካሻችሁ ደግሞ በቃል ስፖርት ዩቲዩብ ቻናል በፕሮግራም ይዘት እያጋራችሁን ሀሳባችሁን እስከ ፕሮግራማችን ፍጻሜ ቆዩ። መልካም ቆይታ ተመኘን። ተወዳጁ የእንግሊዝ ፕሪሚየር ሊግን ጨምሮ የአውሮፓ ግዙፍ ሊጎች ሊመለሱ ከወራት ዕድሜ ያነሰና የወራት ዕድሜ ያክል የቀራቸው አሉ። ለአብነት ያክል ተወዳጁ የእንግሊዝ ፕሪሚየር ሊግ የዛሬ 26 ቀን ላይ ይጀመራል። በተመሳሳይ የፍራንስ ሊግ ከ6 ቀን በኋላ ነው የሚጀመረው። ላሊጋው ከ28 ቀን በኋላ ይመለሳል። ቡንደስሊጋ 33 ቀን ቀርቶታል። የጣሊያን ሴሪ 34 ቀን፣ የሳውዲ ሮሻን ሊግ 39 ቀን ቀርቶታል። ፕሪሚየር ሊጉና የፍራንስ ሊግ አንድ ቀን ነው የሚጀመሩት። ተወዳጁ የእንግሊዝ ፕሪሚየር ሊግ በመላው ዓለም በርካታ ተመልካች፣ በሀገራችን ኢትዮጵያ በርካታ ተመልካች ያለው ሊግ እንደሆነም ይታወቃል።
ፕሪሚየር ሊጉ በኩል እንግዲህ 26 ቀናት ብቻ ቀርተዋል። የ26 ቀናት ዕድሜ በቀረው የተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦቻችሁም በወቅታዊ የክረምት የዝውውር መስኮት እያደረጉ ካሉት እንቅስቃሴ፣ ካስፈረሙት ተጫዋች፣ በቀጣይ ከሚያስፈርሙትና በቅድመ ውድድር ዝግጅት እያደረጉ ካለው እንቅስቃሴ አንጻር ክለቦቻችሁን በቀጣይ በደረጃ ሰንጠረዥ ውስጥ ከስንት የሚያጠናቅቁ ይመስላችኋል? ምልከታችሁን አስፍሩልን። ትላንትና በሴቶች የአውሮፓ ዋንጫ የሩብ ፍጻሜ የመጨረሻውን ጨዋታ ተመልክተናል። በ13 ተጫዋቾች የተጫወቱት የሴቶቹ ጀርመን ብሔራዊ ቡድኖች ጨዋታውን በመለያ ምት ድል አድርገው ወደ ግማሽ ፍጻሜ ማለፋቸውን አረጋግጠዋል። ገና በ13ኛው ደቂቃ ነበረ በጀርመን ብሔራዊ ቡድን በኩል ሃድሪች በቀጥታ ቀይ ካርድ የተጫዋች ጸጉር በመጎተቷ የወጣችው። ከዛ በኋላ ከ2 ቀን በኋላ ጊዮር በዚሁ ጥፋት የተገኘውን ፍጹም ቅጣት ምት ለፈረንሳይ ብሔራዊ ቡድን አስቆጥራት ይመሩ ነበረ ፈረንሳዮች። በኋላም ላይ 25ኛው ደቂቃ ላይ ኑስኪን ባስቆጠረችው ግብ ጀርመን 1-1 ጨዋታው እስከ 90 ደቂቃ እንዲሄድና ወደ ፍጹም ቅጣት ምትም እንዲያመራ ምክንያት ነበረች። በኋላም ላይ በመለያ ምት 6-5 በሆነ ውጤት ድል በማድረግ ጀርመን በቀጥታም ወደ ግማሽ ፍጻሜ ማለፏን አረጋግጣለች። በተለይም ገና ከ13ኛው ደቂቃ ጀምሮ በጎዶሎ ስትጫወት እንደነበረ ይታወቃል። በቀጣይ በግማሽ ፍጻሜ በሴቶች የአውሮፓ ዋንጫ ጣሊያን ከእንግሊዝ ይፋለማሉ። ከዛ በተረፈ ደግሞ ሌላኛው የግማሽ ፍጻሜ ተጠባቂ ጨዋታ የስፔን ብሔራዊ ቡድን ከጀርመን ብሔራዊ ቡድን የሚፋለሙ ይሆናል። አሸናፊዎቹ ደግሞ ለፍጻሜ በ2005 የሴቶች የአውሮፓ ዋንጫ ይፋለማሉ ማለት ነው። ትላንት ከነበሩ ጨዋታዎች ውስጥ በትልቁ ሲጠበቅ የነበረም ነው። ሌላኛው በጉጉት ሲጠበቅ የነበረው የኢንተር ማያሚና የኒውዮርክ ሬድ ቡል ሳልዝበርግ ጨዋታ ነበረ። ጨዋታው ላይ ሀክ 14ኛው ደቂቃ ላይ ለኒውዮርክ ግብ አስቆጥሮ ይመሩ ነበረ። በኋላም ላይ ግን የሜሲ አስደናቂ ብቃቶች ኢንተር ማያሚ አምስት ግቦችን እንዲያገኝ ምክንያት ሆኗል። ሜሲ በቀጥታ ሶስቱ ግብ ላይ ተሳትፏል። አንደኛው ግብ ላይ ደግሞ ሁለተኛው assist የሱ ነበረ። ፍጹም የተለየ ምሽት ነበረ ለሊዮኔል አንድሬስ ሜሲ። ወደ 9.4 rating ነው የተሰጠው። ግብ በማስቆጠር የኢንተር ሚያሚን ጆርዲ አልባ ከሊዮኔል ሜሲ በጣም አስደናቂ ሌላ የሜሲን ብቃት የተመለከትንበትን assist አየን። ጆርዲ አልባ 24ኛው ደቂቃ ላይ አስቆጠረም። ታሌስኮ ሴጎ ሲያስቆጥር ሌላ ግብ 27ኛው ደቂቃ ላይ የጆርዲ አልባ ነበረች assist ኧ። ግን ከዛ በፊት ሊዮኔል አንድሬስ ሜሲ ለአልባ ኳሱን የሰጠበት መንገድ ሌላ በጣም አነጋጋሪ ነበረም። ከረፍት በፊት ሊጠናቀቅ 3 ደቂቃ ተጨማሪው ላይ ታሌስኮ ተጨማሪ ግብ አክሎም 3-1 ነበር ረፍት የወጡት። ከረፍት በኋላ ልማደኛው ሊዮኔል አንድሬስ ሜሲ ከሰርጂዮ ቡስኬት ያገኛትን ኳስ ቀልዶ ነው ግብ ጠባቂው ሊያስቆጠረበት 60ኛው ደቂቃ ላይ። ከዛ ከ15 ደቂቃ በኋላ ሊዮኔል ሜሲ ከሉዊስ ሱዋሬዝ ያገኛትን ተጨማሪ ግብ አስቆጠረ። ሜሲ ሁለት ግቦችን በጨዋታው ላይ ያገኘ ማለት ነው። በአጠቃላይ ኢንተር ማያሚ ጨዋታውን 5-1 በሆነ ውጤት ነበረ ድል ማድረግ የቻለው። ሊዮኔል አንድሬስ ሜሲ በእግር ኳስ ሕይወቱ 874ኛ ግቡን ነው ማስቆጠር የቻለው። ያው ትላንትናም ሁለት ግብ አስቆጠረ። ምናልባት ባለፈው ሳምንት ኢንተር ማያሚ ተሸንፎ እሱም ግብ አላስቆጠረም እንጂ ተከታታይ ስድስተኛ ሊያም ሰባተኛ ጨዋታ ይሆንለት ነበረ። ግን አምስት ተከታታይ ጨዋታ በኋላ በቀደም ተሸንፎ ነበር። ትላንት ግን ወደ ድል መጥተዋል። 9.4 rating ሜሲ በተሰጠው ጨዋታ ላይ 874ኛ ግቡን ያገኘው። ከጨዋታው መጠናቀቅ በኋላ ኢንተር ማያሚ ነጥቡን 41 አድርሷል። አሁንም ቀሪ ሶስት ጨዋታዎች በእጁ ላይ ያሉ፣ ቀሪ ሶስት ጨዋታዎችን የሚያሸንፍ ከሆነ ነጥቡን 50 ማድረስ ይችላልና የሊዮኔል አንድሬስ ሜሲ ቡድን ኢንተር ማያሚ አሁንም አንደኝነቱን በአሜሪካ ሜጀር ሊግ ሶከር ዳግም መቆናጠጥ ይችላል። ቀሪ ጨዋታዎችን የሚያሸንፍ ማለት ነው ከሆነ። እነኚህ ቀሪ ጨዋታዎች የተመዘገቡት ደግሞ ኢንተር ሚያሚ በክለቦች ዓለም ዋንጫ ላይ በመሳተፉ ምክንያት እንደነበረ ይታወቃል። ሜሲን እንዴት አገኛችሁት? በሀሳብ መስጫ ሳጥናችን ላይ ምልከታችሁን አስፍሩልን። በተለይም ጨዋታውን የተከታተላችሁት ከነበራችሁ ደግሞ ማለት ነው። ሚራሶል ከሳንቶስ ተጠባቂው የብራዚል ሊግ የ15ኛ ሳምንት መርሃ ግብር ነበረ። ሚራሶል 3-0 በሆነ ውጤት ሳንቶስን ድል አድርጓል። በጨዋታው ላይ ኔይማር ጁኒየር ተሰልፎ በቋሚነት ጀምሯል። 90ውንም ደቂቃ ተጫውቷል። ግን በጨዋታው ወደ 5.4 rating ብቻ ነው የተሰጠው። እንደ አጠቃላይ የሳንቶስ ቡድን ጥሩ አልነበረም። በደረጃ ሰንጠረዡ ላይ ራሱ አሁን 15ኛ ደረጃ ላይ ነው የሚገኙ። የሰበሰቡት የነጥብ ብዛት 14 ነው። አንድ ቀሪ ጨዋታ አላቸውም። በእርግጥ ቢያሸንፉ የደረጃ ሰንጠረዡን በሁለትና በሶስት ሊያሻሽሉት ይችላሉ እንጂ የተለየ ሰንጠረዥ ለውጥ አያመጡም። ሳንቶስ እንደ ቀድሞ አይደለም። ኔይማር ጁኒየር በጨዋታው ላይ 90ውንም ደቂቃ ቢጫወትም ግን በጨዋታው ላይ የረባ ነገርን ሲያደርግ አልተመለከትነውም። ዝቅተኛ rating ከተሰጣቸውም የሳንቶስ ተጫዋቾች እሱ ነው። ባለፈው ሳምንት የብራዚል ሴሪ ኤ መሪውን ፍላሚንጎን ድል ባደረጉበት ጨዋታም 85ኛው ደቂቃ ላይ ብቸኛዋን የማሸነፊያ ግብ በወቅቱ አስቆጥሮ እንደነበረ አይዘነጋም። ትላንት ሌላ ከነበሩና ከተመለከትናቸው ጨዋታዎች ውስጥ የወዳጅነት ጨዋታ ነው። ሮማ ከደርዘን በላይ ግብ አስቆጥሮ ያሸነፈበት ነበረ። በአሰልጣኝ ዣን ፔሮ ጋስፔሪኒ የሚመራው ሮማ የቅድመ ውድድር የወዳጅነት ጨዋታውን በሰፊ ግብ ልዩነት ነው ድል ያደረገው። ከጣሊያን ሴሪ ሲ ዲው ክለብ ትራቪር ጋር የተጫወተው ሮማ 14-0 በሆነ ውጤት ድል አድርጓል። በጨዋታው እነ ፓውሎ ዲባላ፣ ሬኒሽ፣ ማቲ ማኒኒ እና ባልዲያንዚን ሁለት ሁለት ግቦችን አስቆጥሯል። ቀሪ ግቦችን ክሪስታንቴ፣ አንጄሊኖ፣ ሄርሞስ፣ ሮሞር፣ ኩምባላ እና ቹርባኒ ማስቆጠር ችለዋል። ሶስተኛው ደቂቃ ላይ መቆጠር የጀመረው ግብ 89ኛው ደቂቃ ድረስ ቀጥሎ ነበረ። በአጠቃላይ ሮማ 14-0 ድል አድርጓል። በእርግጥ የወዳጅነት ጨዋታ በዛ ላይ ደግሞ ክለቡም በትልቅ ደረጃ የሚጫወት ተጋጣሚ አልነበረም። የሴሪ ዲ ክለብ ነው። ሴሪ ያለ፣ ቢ ያለ፣ ሲ ያለ፣ ዲ ክለብ ነው እና almost ለሮማ ቀላሉ ጨዋታ ነበረ። ለማንኛውም ጥሩ መነቃቃትን ሮማ ቤት ይፈጥራል ተብሎ ይታሰባል ውጤቱ። የትላንት ምሽት የስፖርት የመረጃ ሰዓታችን ላይ የማርከስ ራሽፈርድን ዝውውር በሰበር ለባርሴሎናም ለዩናይትድ ደጋፊዎችን ማደርሰናችሁ እንደነበረ ይታወቃል። የተወሰኑ መረጃዎችን እናክልበት። ማርከስ ራሽፈርድ ገና በ June ወር ላይ ማለት ነው፣ ከዚህኛው ወር በፊት በነበረው በ June ወር ላይ ከላሚን ያማል ጎን መጫወት ትልቅ ስሜት እንደሚሰጥና የበርካቶች ምኞት እንደነበረ ተናግሮ እንደነበረ አይዘነጋም። እንግዲህ ይህን በተናገረ በወሩ ከላሚን ያማል ጎን እንደሚጫወት አረጋግጧል። ማርከስ ራሽፈርድ ባርሴሎና ለመቀላቀል በርካታ ውሳኔዎችን እንደወሰነ ይታወቃል። ደሞዝ መቀነስ ይሄ ቀላሉ ነገር ሊሆን ይችላል፣ ግን ባርሴሎና እንደሚያስመዘግበው ሳያቅ ነው ለባርሴሎና ለመጫወት የወሰነው። ባርሴሎናም ተጫዋቹን ለማስፈረም ከስምምነት ሲደርስ የላሊጋው ፕሬዚዳንት ዣቪየር ቴባስ ባርሴሎና ተጫዋች ማስፈረም እንጂ ማስመዝገብ የሚችልበት ደረጃ አልደረሰ ማለታቸው እየታወቀ ማርከስ ራሽፈርድ ግን ለባርሴሎና ለመጫወት ካለው ህልም አንጻር ነው ዝውውሩን የተቀበለው። በእርግጥ እነ ጋርሻ ፈርመዋል ግብ ጠባቂው፣ እስካሁን የወጣ አዲስ መረጃ የለም። በማርከስ ራሽፈርድ በኩል ነገ ምናልባት በረራ ሊያደርግ ይችላል ተብሎ ይታሰባል። ለሕክምና ምርመራውን በባርሴሎና ተገኝቶ ሊያደርግ፣ ግን ራሽፈርድ መመዝገቡን እንኳን 100% ሳያረጋግጥ ወደ ባርሴሎና እንደሚያቀና ተረጋግጧል። ከዚሁ ጋር በተያያዘ ማርከስ ራሽፈርድ ባርሴሎናን እንደሚቀላቀል ከተረጋገጠ በኋላ አስቀድሞ ትሬንት አሌክሳንደር አርኖልድ ሪያል ማድሪድን እንደተቀላቀለ ይታወቃል። ሁለቱ ለእንግሊዝ ብሔራዊ ቡድን አንድ ላይ ለጋራ ጥቅም ቢፋለሙም በዛው በእንግሊዝ ግን በፕሪሚየር ሊጉ አንዱ ለዩናይትድ አንዱ ለሊቨርፑል፣ ያውም ላንክሻየር ደርቢ በእግር ኳስ ዓለም ትልቁ ፉክክር ያለበት ቤት በተቃራኒ ሆነው ተፋልመዋል። አሁንም አልቀረላቸውም። አንዱ የሪያል ማድሪድን ነጭ መለያ ለብሶ አንዱ ቀይና ሰማያዊ stripe ያለውን የባርሴሎና መለያ ለብሶ ቀጣይም ዓመት እንደዚሁ በእንግሊዝ የጀመሩትን ፍልሚያቸውን በስፔን እንደሚያስቀጥሉትም እንደዚሁ አረጋግጠዋል። አርኖልድ ከራሽፈርድ ቀጣይም ዓመት የምንመለከተው ሌላ ትንቅንቅ ይሆናል። እዛው ባርሴሎና ቤት እንቆይና ውድ ቤተሰቦቻችን፣ በባርሴሎና እግር ኳስ ታሪክ ውስጥ ብቻ አይደለም፣ በአጠቃላይ በእግር ኳስ ታሪክ ውስጥ ስለመደገሙ አሁንም ጥያቄ ነው። ሮናልዲኒሆ ጎቾ ምንም ጥያቄ የለውም። በሱ ደረጃ ምናልባት የወጥነት ችግር ከእግር ኳስ ሕይወቱ ውጭ የነበረው ያልተገቡ ሕይወቶች እግር ኳስ ሕይወቱን በጊዜ ቀይቶት ትልልቅ ክብሮችን እንዳይቀናጅ ያደረገው እንጂ ሮናልዲኒሆ ጎቾ ስለመደገሙ ሁሉም ሰው ጥርጣሬ ያለው፣ በእግር ኳስ ዓለም እንደዚህ አይነት ተጫዋች ስለማየታችንም እርግጠኛ አይደለንም ዳግም ይላሉ በርካቶች። ሮናልዲኒሆ ጎቾን የማይወድ እግር ኳስ ደጋፊ አለን ማለት ይቸግራል። የባርሴሎና ደጋፊ መሆን ብቻ ግድ አልነበረም። ለማንኛውም 2003 ላይ ልክ በዛሬዋ ቀን ነበረ ሮናልዲኒዮ ጎቾ ፓሪሰን ዠርሜንን በመልቀቅ ባርሴሎናን የተቀላቀለው። ከዛ በኋላ በባርሴሎና ያደረጋቸው ነገሮች ይታወቃል። ኤሲ ሚላንም ሄዶ በጣም አስደናቂ ነበር። እንደ አጠቃላይ ግን ሮናልዲኒዮ ጎቾና እግር ኳስን እንዴት ትገልጿታላችሁ? የሀሳብ መስጫ ሳጥናችን ላይ ለሁላችሁም ክፍት ነው። ሪያል ማድሪድ ቤት ካርሎ አንቸሎቲ በነበሩበት ዘመን ላይ ኤድዋርዶ ካማቪንጋ ተጫዋች በተጎዳ ቁጥር እሳቸው በየትኛውም የሜዳ ክፍል ላይ ቀይረው እያስገቡ ሲያጫውቱት ነበረ። የእሳቸው ቁልፍ ተጫዋች ነበረ። ግን አንድ ትልቅ ችግር ያለበት የጉዳት ነገር ነው። የፓሪሰን ዠርሜን አሰልጣኝ ሉዊስ ኤንሪኬ ከሚያደንቋቸውና ከሚወዷቸው፣ ወደ ፓሪሰን ዠርሜንን እንዲመጡ ከሚፈልጓቸው ተጫዋቾች ውስጥ አንደኛው ነው። ሪያል ማድሪድ ተጫዋቹን እንደሚፈልገው ይታወቃል። ምንም አይነት ድርድር ከሪያል ማድሪድ ጋር እስካሁን አላረገም። ግን አሁን ፓሪሰን ዠርሜኖች ከተጫዋቹ ብቃት ሳይሆን ጉዳት ጋር በተያያዘ ስጋት ገብቷቸዋል። ይህ ዝውውር የመፈጸሙ ነገር 100% እርግጠኛ መሆን እንዳልተቻለ ነው ፋብሪዚዮ ሮማኖ ያረጋገጠው። እዛው ስፔን እንቆይ። አትሌቲክ ቢልባኦ የመጀመሪያ የዝውውር ሂሳብ በቃል ደረጃ አቅርበዋል ለአልናስር። የቀድሞ የማንቸስተር ሲቲ የአሁኑ የአልናስሩን የተከላካይ ስፍራ ተጫዋች ኤምሪክ ላፖርትን ለማስፈረም ነው። ተጫዋቹ ወደ አውሮፓ እግር ኳስ መመለስ ይፈልጋል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዚህ ጋር በተያያዘ ታዲያ ውድ ቤተሰቦቻችን የዚህ ተጫዋች ዝውውርን በተመለከተ በአልናስር በኩል እስከዚህ ሰዓት የተሰጠ ምላሽ የለም። ያው የቃል ጥያቄን የቀረበው በቢልባኦ በኩል ማለት ነው። ተጨማሪ መረጃዎችን ካገኘን በቀጣይ መረጃችን ላይ እንደዚሁ ለእናንተ ውድ አድማጮቻችን ይዘን የምንመጣ ይሆናል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋበዝን ውድ ቤተሰቦቻችን። በሊድስ ዩናይትድ እግር ኳስ ክለብ ውስጥ በትልቁ ከምናውቃቸው ተጫዋቾች ውስጥ አንደኛው ፓትሪክ ባምፎርድ ነበረ። ተጫዋቹ ግን አሁን ከአሰልጣኙ ጋር ጥሩ ግንኙነት የለውም እየተባለ ነው። ዳንኤል ፍሬክ ተጫዋቹ በቀጣይ በእንግሊዝ ፕሪሚየር ሊግ የእቅዳቸው አካል እንዳልሆነ ይፋ አድርገዋል። ትላንትና ከዩናይትድ ጋር 0-0 አቻ በወጡበትም ጨዋታ ለተጫዋቹ እድል አልሰጡትም። እናም ይህ ተጫዋች ባለፉት 2 ዓመታት ለቡድኑ ቁልፍ ግልጋሎቶችን ከሰጠ በኋላ አሁን ግን በአሰልጣኙ በቀጣይ ውድድር ዓመት የእቅዳቸው አካል እንዳልሆነ ገልጸዋል። በዚህ መሰረት ሊድስ ዩናይትድን በዚህ ክረምት ይለቃል ተብሎ ይታሰባል። ፓትሪክ ባምፎርድ በፕሪሚየር ሊጉ በነበሩበት ሰዓት ላይ ከመውረዳቸው በፊት በጣም አስደናቂው ተጫዋች እንደነበረ እናስታውሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ቀጣይ መዳረሻው የት ሊሆን ይችላል፣ ችግራቸውን ይፈታሉ የሚለው ይጠበቃል። ግን ዳግም ወደ ፕሪሚየር ሊጉ ከተው ላያጫውቱት እንደሚችሉ ነው መረጃዎቹ እየወጡ የሚገኙት። ካይል ዎከር ፒተርስ የሕክምና ምርመራውን አጠናቋል። ዌስትሃም ዩናይትድን ለመቀላቀል የ3 ዓመት ኮንትራት ይፈርማል። አርብ ዕለት ነበረ ሁሉ ነገር የተጠናቀቀው። ፋብሪዚዮ ሮማኖ መረጃውን አረጋግጦታል። ስለሆነም ካይል ዎከር ፒተርስ በቀጣይም የዌስትሃም ዩናይትድ ተጫዋች ይሆናል። ያው የሕክምና ምርመራውን በተሳካ ሁኔታ ያጠናቀቀው ሁሉም ተጫዋች ያው የሚቀረው ነገር ይፋ ትውውቅ ብቻ እንደሆነ ይታወቃል። በዚህ መሰረት የዌስትሃም ዩናይትድ ተጫዋች ሆኗል። ዌስትሃም በቀጣይ ዝውውሩን ይፋ ያደርጋል ተብሎ ይጠበቃል። ሰንደርላንድ የሊሉን ተከላካይ ባፉዴ ዲያኬቲን ለማስፈረም ከተጫዋቹ ጋር በግል ውል ዙሪያ ከስምምነት ደርሰዋል። ሊል ለተከላካዩ 40 ሚሊዮን ዩሮ ይፈልጋል እና ሰንደርላንድ አሁን ላይ ዝውውሩን ለማጠናቀቅ በድርድር ላይ ናቸው ከክለቡ ሊል ጋር። በቅርቡ ተጫዋቹን የግላቸው ለማድረግም ከስምምነት ይደርሳሉ ተብሎ ይጠበቃል። አዳጊዎቹ ክለቦች በዝውውር መስኮቱ የነቃ ተሳትፎን እያደረጉ ነው። እኛም በየዕለቱ መረጃዎቻችን ላይ ቢያንስ እነኛ አዳጊ ክለቦችን መረጃ ስናነሳ አንድ ዝውውር አናጣም። ሰንደርላንድ ሌላ በጣም ወሳኝ ተከላካይ ከፈረንስ ሊግ የሊሉን ተከላካይ ባፉዴ ዲያኬቴን ለማስፈረም ከተጫዋቹ ጋር በግል ተስማምቷል። ከክለቡ ጋር በቀጣይ የሚያደርገው ድርድር ደግሞ በጣም ወሳኝነት ይኖረዋል። ቶማስ ፍራንክ የመጀመሪያ ጨዋታቸውን በድል ነው የጀመሩት። ቶትናም ሆትስፐርስ በአዲስ አሰልጣኝ ስር ሲጀምር አዲስ ያስፈረሙት ተጫዋች ኩዱስም 2-0 ባሸነፉበት ጨዋታ ላይ assist በማድረግ የግል አበርክቶ ነበረው በጨዋታው ላይ። ጋናዊ ኮከብ ኩዱስ በመጀመሪያ የቶትናም ጨዋታ ሜዳ ላይ ከሚገኙ ተጫዋቾች ሁሉ ከፍተኛ የጎል እድል የፈጠረም ተጫዋች ሆኗል። ሶስት ከፍተኛ የግብ እድሎችን ፈጥሯል። በጨዋታው ላይ በጣም ወሳኝ ሚና ነበረው። በቶማስ ፍራንክ ስር ቶትናም ከገባ በኋላ እንዴት ያለ ጨዋታን ይጫወታል በሚልም ለመገምገም ጥሩ ምልከታ የነበረው ጨዋታ ነው። በጨዋታው ላይ ቶትናም ሆትስፐርስ ተነሳሽነት በጣም አስደናቂ ነበረ። ለማንኛውም ኩዱስም እንግዲህ በመጀመሪያ ጨዋታው ላይ ራሱን በደንብ አሳይቷል። ቀጣይ ዓመት በፕሪሚየር ሊጉ ቶትናም በራሱ ለፕሪሚየር ሊግ ክለቦች ፈተና ሆኖ እንደሚቀጥል ሌላ የተመለከትንበት ነበር። በዛ ላይ ደግሞ ቀጣይ የአውሮፓ ሻምፒዮንስ ሊግ ትኬትን በአቋራጭም ቢሆን ቆርጠዋልና አዲሱ ፈራሚያቸው ኩዱስ ትልቅ ግብዓት እንደሆነም የተመለከትንበት ጨዋታ ነበረ። የኒውካስል ዩናይትድ ዋና አሰልጣኝ ኤዲ ሃው አሌክሳንደር ኢሳክ በትላንትናው ጨዋታ ላይ እንዳይሳተፍ እንዳደረጉት ይታወቃል።
ከውሳኔው ጀርባ የኔ እጅ አለበት ብሏል። እሳቸው ኒውካትል ትላንት በሴልቲክ 4-0 ተሸንፏል። ከጨዋታው በኋላ አስተያየታቸውን የሰጡት አሰልጣኝ ኤዲ ሃው ኢሳክ በጨዋታው ያልተሳተፈው በእኔ ውሳኔ ምክንያት ነው ብለዋል። አሰልጣኙ በንግግራቸውም በሱ ወደፊት ቆይታ ላይ የሚሰሙትን መላምቶች ተከትሎ ወደ ቤቱ ለመላክ ወስኛለሁ ሲሉ ተደምጠዋል። አክለውም ነገር ግን በዝውውር መስኮቱ መጨረሻ የኒውካስል ዩናይትድ ተጫዋች እንደሚሆን 100% እርግጠኛ ነኝ ሲሉ ተደምጠዋል። ተጫዋቹ አሁን ጥሩ ነገር ላይ ላይሆን ይችላል የሚሉ መረጃዎችም ደግሞ በተቃራኒ እየወጡ ነው። ምክንያቱም ሊቨርፑልን መቀላቀል ይፈልግ ነበረ። አርሰናልን በተመሳሳይ ጥያቄ የሚያቀርብለት ከሆነ ወደ ትልቆቹ ክለቦች ማምራት ፍላጎት ነበረው። አሁን ደግሞ በቅርቡ ሊቨርፑል ነበር እስከ 120 ሚሊዮን ፓውንድ አቅርቦ ለማስፈረም ፍላጎት የነበረው። ኒውካስል ዩናይትድ ግን የሊቨርፑልን ጥያቄ እንኳን ለመመለስ ፈቃደኛ ባለመሆናቸው በቀጥታ ወደ ሁጎ ኤኪቲኬ ዝውውር እንዳመሩ ይታወቃል። ከዚህ ጋር በተያያዘ ተጫዋቹ ደስተኛ ላይሆን እንደሚችል ነው እየተዘገበ የሚገኘው በኒውካስል ዩናይትድ ውሳኔ። ለማንኛውም ትላንትና ኒውካስል እጅግ በጣም አስከፊ የሆነ ሽንፈት 4-0 በሴልቲክ፣ 3-0 እስከ ረፍት ሲመራ እንደነበረ ይታወቃል። በአጠቃላይ ትላንት የፕሪሚየር ሊግ ክለቦች በነበራቸው የወዳጅነት ጨዋታ ቶትናም ሬዲንግን 2-0፣ ዌስትሃም ግራስ ሆፐርን 3-1፣ ብላክበርን ሮቨርስ ኤቨርተንን 1-0 አሸንፏል። ሴልቲክ ኒውካስልን 4-0፣ ሃንሳ ሮስቶክ አስቶን ቪላን 3-1 አሸንፏል። ግብ ያልተቆጠረበት ጨዋታ የነበረው የፕሪሚየር ሊግ ተወካይ ኖቲንግሃም ፎረስት ሞናኮ ጋር 0-0፣ ዩናይትድ ከሊድስ 0-0 የተለያዩበት ነበር። የዩናይትድ እና የሊድስን ጨዋታ በምሽት መረጃችን በስፋት አድርሰናችሁ እንደነበረ የሚዘነጋ አይደለም። ቼልሲ የዓለም ሻምፒዮን ነው። በዓለም ሻምፒዮን ሲሆን ታዲያ በቡድን ውስጥ በርካታ ቁልፍ ተጫዋቾችን ተመልክተናል። ግን እንደ ፓልመር የተመለከትነው የለም። በጣም ተሻሽሎ ያየንበት ወርን ነበር ያሳለፈው። ኮል ፓልመር በክለቦች የዓለም ዋንጫም የውድድሩ ኮከብ ተጫዋች እንደነበረ እናስታውሳለን። በአጠቃላይ ግን ኢላማውን የጠበቀ ሙከራ በማድረግ፣ እንደ አጠቃላይ ሙከራ በማድረግም ቼልሲን ቡድን የሚስተካከል የለም። በተጫዋች ደረጃ ደግሞ ኢላማውን የጠበቀ ሙከራ በማድረግ ፓልመር 21 ሙከራዎችን አድርጎ ቀዳሚ ነው። ከሱ እኩል የፍጻሜ ሌላኛው ተፋላሚ የነበረው የፓሪሰን ዠርሜኑ ክቫቻ ክቫራትስኬሊያን ይጠቀሳል። 21 21 ሙከራ አድርገዋል በጣምራ። ሴሩ ጉራሲ 18፣ ፍሬድሪኮ ቫልቬርዴ 17፣ ኤርሊንግ ሃላንድ 16 ኢላማቸውን የጠበቀ ሙከራ አድርገዋል። ከሻምፒዮኑ ክለብና ከፍጻሜ ተፋላሚው ፓሪሰን ዠርሜን ጋር የሚስተካከል የለም። ፓልመር በውድድሩ ላይ 21 ኢላማቸውን የጠበቁ ሙከራዎችን አድርጓል። እንግዲህ የፍጻሜ ጨዋታ ላይ ደግሞ more ራሱን ያሳየበት እንደነበረ አይዘነጋም። የፓልመርን መሻሻል ከተመለከታችሁ በኋላ ግን ቀጣይ ዓመት ቼልሲዎች ምርጡን ፓልመር የምታዩት ይመስላችኋል ወይ? በተለይም ከአዲሶቹ ተጫዋቾች ጥምረት ተደምሮ ፓልመር ምን እየጠበቃችሁ ነው? ምን ያህልስ ግብ በውድድር ዓመቱ ሊያስገኝ ይችላል ለክለባችሁ? ምልከታችሁን አስፍሩልን። ልክ በዛሬዋ ቀን 2006 ወደኋላ ብንመለስ ቼልሲ ቤት አዲስ እውነት ነበረ። ጆን ኦቢ ሚኬል ፊርማውን ያኖረበት ቀን ነበረ። በክለቡ እንግዲህ 11 ዓመታትን አሳልፏል። ወደ 372 ጨዋታዎችን ለሰማዮቹ ተጫውቷል። ሁለት ፕሪሚየር ሊግ፣ አራት ኤፍኤ ካፕ፣ ሁለት ሊግ ካፕ፣ አንድ የአውሮፓ ሻምፒዮንስ ሊግ እና አንድ ኤሮፕ ሊግ ዋንጫን ከሰማዮቹ ጋር ማሳካት ችሏል። አሁን በብዙ ሚዲያዎች ላይ በተንታኝነት ይሰራል። የቀድሞ ክለቡ ቼልሲን ይጠቅማሉ አይጠቅሙም በሚል በርካታ ተጫዋቾች ላይ ሀሳብ ከሚሰነዝሩት ውስጥ ይጠቀሳል። ኒኮላስ ጃክሰንን ደግሞ ካለፈው ዓመት ጀምሮ ለቡድኑ የማይጠቅም ከቡድኑ መሰናበት አለበት እያለ ሁለተኛ ክረምት ላይ ደርሷል። ጃክሰን በዚህም ክረምት መልቀቁ 100% እርግጥ አይደለም፣ ግን በጆን ኦቢ ሚኬል የሚወደደው ተጫዋች እንዳልሆነ ይታወቃል። የእሱ ምርጫ ቪክተር ኦስሜን አይነት ተጫዋች ነበር። ለማንኛውም ልክ በዛሬዋ ቀን 2006 ላይ ነበረ ጆን ኦቢ ሚኬል 11 ዓመታት የቆየበትን የቼልሲ ፊርማውን ያኖረው። ሊቨርፑል 90 ሚሊዮን ዩሮ ቀጥታ የሚከፈል፣ 5 ሚሊዮን ዩሮ እየታየ የሚጨመር፣ አጠቃላይ 95 ሚሊዮን ዩሮ የዝውውር ሂሳብ ለአይንትራክት ፍራንክፈርት ገቢ አድርጓል። የሁጎ ኤኪቲኬን ዝውውር ለመጠናቀቅ ማለት ነው። አይንትራክት ፍራንክፈርት ይህንን ጥያቄ ይቀበሉታል የሚሉ መረጃዎችም ከወደ ጀርመን በሰበር እየወጡ ነው። ፋብሪዚዮ ሮማኖ መረጃውን በሰበር አረጋግጦታል። የመጨረሻ ስራዎች ብቻ ናቸው የቀሩት ነው ያለው። እንደውም ፋብሪዚዮ ሮማኖ በዘገባው ምናልባትም በሰዓታት አሊያም በቀን ውስጥ የሚጠናቀቅ ዝውውር ብሎታል። አስቀድሞ ሁጎ ኤኪቲኬም ከሊቨርፑል ጋር የ6 ዓመት ኮንትራት በግሉ እንደተስማማ ይታወቃል። እንግዲህ አብዛኞቹ የጀርመን ምንጮች ዴቪድ ኦርንስቴይን ጨምሮ የዚህ ተጫዋች ዝውውር እውን የመሆኑ ጉዳይ በሰዓታትና በቀናት ብቻ የሚወሰን ይሆን እያሉ ይገኛሉ። የአይንትራክት ፍራንክፈርቱ አሰልጣኝ ቶፕ ሞለር ሁጎ ኤኪቲኬ ለሊቨርፑል ሊፈርም እንደሚችል እሳቸው ፍንጭ ሰጥተዋል። ለማመን ከባድ ነው ብለዋል። ዝውውሩ የሚፈጸም ከሆነ በተለይም ኦመርን አጥተናል። አሁን ደግሞ ሁጎ ኤኪቲኬ እሱን ቦታ በአስደናቂ ሁኔታ ቢሸፍንልንም የማጣት ስጋት ውስጥ እንገኛለን ብለዋል። በቀጣይ የውድድር ዓመት የሊቨርፑል የ9 ቁጥር ተጫዋች ሆኖ የመታየት እድሉ አሁን ሰፊ ሆኗል። 95 ሚሊዮን ዩሮ ሊቨርፑል በሰበር አቀረበ። ውድ ቤተሰቦቻችን፣ ሊቨርፑል በክረምት የዝውውር መስኮት ከግብ ጠባቂ እስከ አጥቂ የነቃ ተሳትፎን አድርጓል። ጆርጅ ማማርዳሽቪሊ በግብ ጠባቂ፣ ጀሬሚ ፍሪምፖንግ በቀኝ መከላከል፣ ሚሎሽ ኬርኬዝ የግራ መከላከል፣ ፍሎሪያን ቬርዝ ከ10 ቁጥር ሚና ጀምሮ በአጠቃላይ የሜዳው ሁለተኛ ክፍል ላይ በደንብ፣ የሜዳው ሶስተኛ ክፍል ላይ በደንብ መጫወት የሚችል አይነት ተጫዋች፣ ሁጎ ኤኪቲኬ ደግሞ 9 ቁጥር ፈረንሳይ ተጫዋች በቀጣይ ይጠበቃል በሊቨርፑል። አምና ሻምፒዮን እንደነበረ አይዘነጋም። በእርግጥ ሻምፒዮንስ ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕንም ያጣበት መንገድ የቡድን depth ችግር ተብሎ በበርካቶች እንዲተች እንዳደረገው ይታወቅ ነበረ። አሁን ያ የገባቸው ይመስላል። ሻምፒዮን ከሆነ ቡድን ምናልባትም ጥቂት ዝውውሮችና በጣም ወሳኝ ነገሮች ነበረ የሚጠበቁት። ግን ሊቨርፑል ቀጣይ የአውሮፓን እግር ኳስ የመቆጣጠር ፍላጎታቸውን ለማሳካት ጠንከር ጠንከር ያሉ ዝውውሮችን እየፈጸሙ ይገኛሉና በቀጣይነት የሁጎ ኤኪቲኬን ዝውውር ካጠናቀቁ በኋላ ደግሞ በሊቨርፑል ሌላ የተያዘ እቅድ አለ። ይህም የመሃል ተከላካይ ማምጣት ነው። በተለይም ከክለቡ ይለቃል ተብሎ የሚታሰበውን ኢብራሂማ ኮናቴና ከክለቡ የለቀቀውን ዣረል ኳንሳ ለመተካት የተከላካይ ጉዳይ ደግሞ ከሁጎ ኤኪቲኬ ዝውውር ቀጥሎ በሊቨርፑል በኩል ይጠበቃል። ጆን ቪክተር አሁንም የማንቸስተር ዩናይትድ ኢላማ ሆኖ ቀጥሏል። ወኪሎቹ ጋርም ንግግር በመካሄድ ላይ ይገኛል። በማንቸስተር ዩናይትድ በኩል ይህን ግብ ጠባቂ ለማምጣት ኦናና ሳይጎዳ በፊት ነበረ ዩናይትድ መልማዮችን ልኮ የቦታፎጎን ጨዋታ ሲከታተል የነበረው በክለቦች ዓለም ዋንጫ ላይ። ሆኖም ድርድሩ ተጠናቆ ዝውውሩ እውን ይሆን ዘንድ ዩናይትድ የግብ ጠባቂውን የውል ማፍረሻ 5.9 ሚሊየን ፓውንድ መክፈል ይጠበቅበታል። ዩናይትድ ጠንካራ ድርድር እያደረገ ይገኛል ይህንን የዝውውር ሂሳብ ለማስቀነስ በክለቡ በኩል። ግን በቦታፎጎ በኩል ይህንን የውል ማፍረሻ ያነሳሉ ተብሎ አይታሰብም። የውል ማፍረሻ ያላቸውን ተጫዋቾች ማስፈረም ያው የታወቀ ነው። የውል ማፍረሻ ከተከፈለና ተጫዋቹ እስካመነ ድረስ ለቆ መምጣት ይችላል ወደ ፈላጊው ክለብ። ለማንኛውም ማንቸስተር ዩናይትድ አጥብቀው ከሚፈልጉት ተጫዋች ወኪል ጋር ድርድሮችን ቀጥሏል። በተለይም ወደ ክለቡ መጥቶ እንዲጫወት ይሄ ወኪሉም ቦታፎጎን እንዲያሳምንላቸው ማለት ነው ማንቸስተር ዩናይትዶች። በዩናይትድ በኩል አሁንም ቁጥር አንድ ግብ ጠባቂ ሆኖ ግን ይጫወታል በሚለው ጉዳይ ላይ መረጃ የለም። ምናልባት የቡድኑ ሁለተኛ ግብ ጠባቂ አልታይ ባይንደር ዩናይትድን መልቀቁ አይቀርምና ይሆናል ተብሎ ሲታሰብ የቡድኑ ቁጥር አንድ ግብ ጠባቂ ግን አንድሬ ኦናና ሆኖ ይቀጥላል ተብሎ ነው የሚታሰበው። እስካልተሸጠ ድረስ ግብ ጠባቂ አይመጣም። እሱን ለመሸጥ ደግሞ አሁን ጉዳት ላይ መሆኑ በጣም አሳሳቢ እንደሆነ ይታወቃል። ማንቸስተር ዩናይትድ ጋብርኤል ሳርን ሁኔታ እየተከታተለ ይገኛል። በጋላታ ሳራይ ነው የሚጫወተው። በጋላታ ሳራይ በኩል 35 ሚሊዮን ዩሮ የውል ማፍረሻ ያለው ተጫዋች ነው። ማንቸስተር ዩናይትዶች ሁኔታውን እየተከታተሉ ይገኛሉ ተብሏል። ተጫዋቹም ወደ ዩናይትድ ጥያቄ የሚቀርብለት ከሆነ ሄዶ የመጫወት ፍላጎት እንዳለው የቱርክ የመገናኛ ብዙሃን እያስነበቡ ሲገኙ፣ ዩናይትድ እስካሁን በዚህ ዝውውር ላይ አንድም ይፋዊ ጥያቄ አላቀረበም። ግን በዝርዝር ውስጥ ካካተታቸው ተጫዋቾች ውስጥ የጋላታ ሳራዩ ጋብርኤል ሳር በዩናይትድ በኩል ይጠቀሳል። ሩበን አሞሪም 10 ቁጥር ለባሻቸውን ወደውታል። ምንም እንኳን ዩናይትድ ከሊድስ ጋር 0-0 በተለያየበት ጨዋታ በቡድናቸው እንቅስቃሴ ደስተኛ እንዳልሆኑ በይፋ የተናገሩት ሩበን አሞሪም ከተጫዋቾች ግን ማቲያስ ኩንሃን አድንቀዋል። እኛ የምንፈልገውን ነገር ነው በሜዳ ላይ ያሳየን ብለዋል። በተለይ በመስመሮች መካከል እጅግ በጣም ወሳኙ ተጫዋች ነበረም። ይህ የቡድኑ aggressive ነትንም ጨምሮታል። በእርግጠኝነት በዩናይትድ ቤት በቀጣይ ውድድር ዓመት በትልቁ ከሚጠበቁ ተጫዋቾች አንደኛ ይሆናልም ብለው አወድሰዋል። ዩናይትድ እሳቸው እንዳሉት ያው ትላንት ምሽት መረጃችንን ከተከታተላችሁ ያው ቡድናቸው ፍጥነት ችግር እንደነበረበት አንስቷል። በምሽት መረጃችንም እኛም በስፋት አድርሰናችሁ ነበር የእሳቸውን ጋዜጣዊ መግለጫ። ግን በግል ካደነቁትና ካወደሱት ተጫዋች ኩንሃ ነበረ። ምናልባት የዩናይትድ ደጋፊዎች ጨዋታውን ከተመለከታችሁት 10 ቁጥር ለባሹ ኩንሃ እንዴት ነበር? የ45ቱን ደቂቃ እንዴት አገኛችሁ? ተጫዋቹን ምልከታችሁን በሀሳብ መስጫ ሳጥናችን ላይ አስፍሩልን።
ፓትሪክ ዶርጉ በአዲሱ የቡድን አጋሩ ዲያጎ ሊዮን ዙሪያ ሀሳቡን አጋርቷል። በጣም ከፍ ያለ ደረጃ ላይ የሚገኝ ተጫዋች ነው። ለእኛም ትልቅ ፉክክር ነው። ሁሉም አሁን በእያንዳንዱ ቦታዎች ላይ ሁለት ሶስት ተጫዋቾች አሉ። ይህም እኛን ያጠነክረናል። ለቦታችን ለመፋለም በምናደርገው ጥረት ክለቡን እንጠቅማለን ብለዋል። ለቡድኑ የበለጠ የምንሰጠው ነገር አለኝ ያለው ፓትሪክ ዶርጉ ለውድድር ዓመቱ እየተዘጋጀው ነው ብሏል። እነዚህን ሁሉ የቅድመ ውድድር ጨዋታዎች ብቁ ለመሆን እየተጠቀምኩበት ነው። በመጀመሪያው ጨዋታ የኔና የቡድኑ ምርጡን እናያለን ብዬ ተስፋ አደርጋለሁ ብሏል። በተወዳጁ የእንግሊዝ ፕሪሚየር ሊግ እንግዲህ ፉክክሩንም እንደወደደውም ፓትሪክ ዶርጉ ሀሳቡን በሰጠበት ሰዓት ላይ አጋርቷል። በተለይም ከዲዬጎ ሊዮን ጋር በተያያዘ ማለት ነው። ከዲዬጎ ሊዮን ጋር በተያያዘ ውድ ቤተሰቦቻችን በማንቸስተር ዩናይትድ ዋናው ቡድን የመጫወት እንጂ በውሰት የመሄድ ፍላጎት የለኝም፣ ይሄንን በቅድመ ውድድር ዝግጅት አሳያለሁ ብሎ ነበር። ትላንት በነበረውም ጨዋታ ላይም ተጫዋቹ ምርጥ ብቃቱን አሳይቷል። ሩበን አሞሪም ካሞካሹት ሌላኛው ተጫዋች እንዲሁ ዲያጎ ሊዮን ነበር። ሌላኛው የቡድን አጋሩና በቦታው ላይ የሚጫወተውም ፓትሪክ ዶርጉ አወድሶታል። የዓመቱ እንግሊዛዊ አማካይ ኮቢ ሜኖም በትላንትናው ዕለት ከሊድስ ዩናይትድ ጋር ቡድኑ 0-0 በተለያየበት ጨዋታ ላይም የመጫወቻ ደቂቃ አግኝተው ከተጫወቱ የዩናይትድ ተጫዋቾች ይጠቀሳል። 45 ያህል ደቂቃዎችን ተጫውቷል። 100% ረጅም ኳሶቹ ስኬታማ ነበሩ። እንደ አጠቃላይ 86% ኳስ የማቀበልም ስኬት ነበረው። ሶስት ኳሶችን በሜዳው ሶስተኛ ክፍል ላይ ማቀበል ችሏል። ኮቢ ማይኖም ከሞላ ጎደል ጥሩ እንቅስቃሴ ካደረጉ የዩናይትድ ተጫዋቾች ውስጥ ይጠቀሳል። በቡድኑ በኩል 2-45 የተለያየ አይነት ቡድን ነበር ሩበን አሞሪም የተጠቀሙት። በማንቸስተር ዩናይትድ በኩል የ20 ዓመቱ እንግሊዛዊ ኮከብ ኮቢ ማይኑ የኮንትራት ጉዳይ እስከዚህ ሰዓት እልባት እንዳልተሰጠ ይታወቃል። የብሪያን ምቤሞን ዝውውር በማጠናቀቅ ላይ የሚገኙት ማንቸስተር ዩናይትዶች የሕክምና ምርመራውን እያደረገ ይገኛል። ሁለተኛውን ዙር ቀጣይ ኢላማቸው የ9 ቁጥር አጥቂ እንደሆነ ነው ፋብሪዚዮ ሮማኖ ያረጋገጠው። ማንቸስተር ዩናይትድ የአሌሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾን በመሸጥ ገንዘብ መሰብሰብ ይፈልጋል። በተጨማሪም ተጫዋቾቹን ከሸጠው ቦታውን ለማጠናከርም እንግዲህ በማንቸስተር ዩናይትድ በኩል ዝግጅት እየተደረገ መሆኑ ተረጋግጧል። እንግሊዝ የፊት መስመር ተጫዋች ማርከስ ራሽፎርድ ቡድኑን በመልቀቅ ባርሴሎና እንዲቀላቀላል። ዩናይትድ ከ15 እስከ 17 ሚሊዮን ዩሮ ገንዘብ እንደሚያተርፍ ይታወቃል። ከዚህ ዝውውር ከደሞዙ ላይ ምንም ክፍያ አይከፍልም። ሙሉ ደሞዙን ባርሴሎና ስለሚሸፍን ለአንድ ዓመት እንደተቀላቀለ ይታወቃል። ግን ዩናይትድ ከዚህ ዝውውር ይልቅ አሁን ተስፋ ያደረገው ጋርናቾ፣ አንቶኒና ጄደን ሳንቾን ቀጥታ መሸጥ ነው ተብሏል። ከተጫዋቾቹ ሽያጭ የሚገኘውን ገንዘብ ነው 9 ቁጥር ላይ ፈሰስ ማድረግ የሚችለው። ዩናይትድ እንግዲህ ሁጎ ኤኪቲኬ ተብሎ ነበር። አሁን እሱ ወደ ሊቨርፑል ያቀናል። ቪክተር ዮኬሬስን ቢከታተልም ልቡ ያለው አርሰናል ጋር ነበረ። እናም በርከት ያሉ የአጥቂ ስፍራ ተጫዋቾች ጋር ስሙ ቢያያዝም ዩናይትድ ቪክተር ኦስሜን እንኳን ሂሳብ አልቀንስም ብሏቸዋል። አሁን 9 ቁጥር ቦታ ላይ ዩናይትድ ማንን ቢያመጣ የተሻለ ነው? የእናንተን የግል ምልከታ አጋሩን። በገበያው ላይ እንደ ኦሊ ዋትኪንስ ያለ 9 ቁጥር አጥቂም እንዳለ ሳይዘነጋ ማለት ነው። ዩናይትዳውያን በ9 ቁጥር ቦታ ግን ለቡድናችሁ ቁልፍ ሚናን መስጠት የሚችል የትኛው አውሮፓ ላይ ያለ የ9 ቁጥር ተጫዋች ነው? በሀሳብ መስጫ ሳጥናችን ላይ እንደዚሁ አጋሩን። የእግር ኳሱ legend ጋሪ ሊኒከር በማህበራዊ ትስስር ገጹ ላይ ምስሉን ቀይሮታል። የጋሪ ሊኒከር ምስል አሁን 10 ቁጥር መለያን የለበሰና ራሽፈርድ አጠገቡ የቆመ አድርጎታል። ማርከስ ራሽፈርድ በነገራችን ላይ 12ኛው እንግሊዛዊ ተጫዋች ይሆናል። ለባርሴሎና ፊርማውን አኑሮ መጫወት ሲጀምር ጋሪ ሊኒከር ሌላኛው እንግሊዛዊ ከተጫወቱ ተጫዋቾች ውስጥ ይጠቀሳል። ለማንኛውም ራሽፈርድ ዩናይትድን ሲለቅ ከአካዳሚ አድጎ 426 ጨዋታን አድርጎ 138 ግብ 60 assist ኦችን አድርጎ ነበረ። ዳግማዊ ዌይን ማርክ ሩኒ በዩናይትድ እየተባለም ሲሞካሽ ነበረ። ግን የራሽፈርድ የእግር ኳስ ሕይወት በስተመጨረሻም በዩናይትድ ቤት ከታሰበው በታች ሆኗል። ብዙ ነገሮች ሊነሱበት ይችላሉ፣ እግር ኳሳዊ፣ እግር ኳሳዊ ያልሆኑ ምክንያቶች። ለማንኛውም ከጥር ጀምሮ በአስቶን ቪላ አሳለፈ። ይህን የውድድር ዓመት ካጠናቀቀና ወደ ዩናይትድ ከተመለሰ በኋላ ቀጣዩን የውድድር ዓመት ደግሞ በባርሴሎና የሚያሳልፍ ይሆናል። የዮኬሬሽ ዝውውር ለአርሰናል ደጋፊዎች አሰልቺ፣ ለአርሰናል ቦርድም ዝውውሩ አሰልቺ ስለመሆኑ ምንም ጥያቄ የለውም። ጠንካራ ድርድር አድርገው ከስፖርቲንግ ሊዝበን እሱን ለማስፈረም አርሰናሎች ያላደረጉት ጥረት የለም። በተደጋጋሚ ነግረናቸዋል። በግልም ተጫዋች ያደረገውን ትላንትና ደግሞ አባቱ sporting ዳይሬክተሩን ሲማጸኑ ነበረ። እንግዲህ አርሰናል ይህንን ዝውውር ለመፈጸም የ sporting ዳይሬክተሩ ፈተናውን እንደሆኑ ይታወቃል። አርሰናል ትላንት አባትየው ስቅስቅ ብለው አልቅሰው ስፖርቲንጉን ፕሬዚዳንት እየተማጸኑት እንደነበረ ተረጋግጧል። የዮኬሬስ የቅርብ ሰዎችም ይሄን አረጋግጧል። አባቱ በቀጥታ ዳይሬክተሩን አግኝተው አልቅሰው ነው የለመኑት ዝውውሩ እንዲፈጸም። አርሰናልም ተስፋ አልቆረጠም። ዮኬሬስክም ሻንጣውን ሸክፎ እየጠበቀ ይገኛል ስፖርቲንግ ሊዝበንን የመጨረሻ ውሳኔ። ስፖርቲንግ ሊዝበን አግባብ ያልሆነ የቦነስ ክፍያ ጠይቋል በሚል ነው አርሰናል እንግዲህ በድርድሩ ላይ ጠንካራ ስራዎችን እየሰራ የሚገኙ። ስፖርቲንግ ሊዝበን 10 ሚሊዮን ዩሮን በዚሁ ዓመት እንዲከፈለው ይፈልጋል። በጣም ጥቂት መስፈርቶችን ብቻ ነው ያከናወነው። አርሰናል እነኚህን መስፈርቶች ደግሞ ያለ ዮኬሬስክም እስከዛሬ ሲያሳካቸው እንደነበረ ይታወቃልና በዛ ምክንያት ነው አርሰናል almost ሙሉ ክፍያውን ልትወስዱት ነውና ትንሽ ጠንከር ይበል የቦነስ ክፍያው የሚከፈልበት መንገድ በሚል ድርድሩ ቀጥሏል። ትላንትና አባትየው አልቅሰው ተማጽነዋል። ስፖርቲንግ ሊዝበኑ ዳይሬክተር ልባቸው ይራራሉ ወይ? በቀጣይስ ይጠበቃል። አርሰናልና ቪክተር ዮኬሬስ ግን አንድ ቀን አላቸው። ውድ ቤተሰቦቻችን፣ እሁድ። ለአብነት ያክል አርሰናል ቪክተር ዮኬሬስክን ለማስፈረም ጠንካራ ስራ የሰራውና ዝውውሩ እንደሚፈጸም ፍንጭ የተገኘው July 6 እሁድ ቀን ነበር ውድ ቤተሰቦቻችን። ከዛ በኋላ አርሰናል ዮኬሬስክን ለማስፈረም ከስምምነት የደረሰው July 13 ነበረም፣ እሱም እሁድ ቀን ነበረ ውድ ቤተሰቦቻችን። አሁን ከአንድ ሳምንት በኋላ ተመልሶ እሁድ መጥቷል። ይሄኛውስ እሁድ ዮኬሬስክን ከአርሰናል ለመጨረሻ ጊዜ ያገናኛል ወይ? የፈሰሰው የአባትየውስ እምባ እንግዲህ ልባቸውን አራርቶ ቫራንዳንስን ዝውውሩን ፈቅደው ለአርሰናል ተጫዋቹ እንዲጫወት ይፈቅዳል ወይ? የሕክምና ምርመራውንስ እንዲያደርግ ይፈቅዳል ወይ? ሶስተኛው እሁድ መጥቷል። ሁለቱ ያለፉት እሁዶች በአርሰናልና በዮኬሬስክ መካከል ትልቅ ነበሩ። ሶስተኛው የመጨረሻው እሁድ ይሆን ወይ? ዛሬ ምን እንጠብቅ? የአርሰናል ደጋፊዎች ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። በተለይም በዚህ ዝውውር ዙሪያ ላይ። ፋቢዮ ቪዬራ በክረምቱ የዓለም ክለቦች ዋንጫ ላይ ለፖርቶ እንደተሳተፈ ይታወቃል። እናም እረፍት ላይ ይገኛል። የእረፍት ጊዜው ተጨምሮለታል ነው እየተባለ የሚገኘው። ዋናው ዋነኛ ምክንያት ክለቡን ለቆ አዲስ ክለብ እንዲቀላቀል ነው። ፓርማ ምናልባትም መዳረሻ ይሆናል ተብሎ ይታሰባል። የቀድሞ የማይክል አርቴታ የአሰልጣኝ staff አባላት የነበሩት አሁን የፓርማ አሰልጣኝ ናቸው። እሱን ለመውሰድ ጥረት እያደረጉ ነው። ጋብርኤል ጀሱስ በነገራችን ላይ ከቀዶ ጥገና በኋላ በግሉ ልምምዶችን እያደረገ ነው። ወደ ዋናው ቡድን እንግዲህ የሚቀላቀልበት ቀን ይፋ ባይደረግም ግን ይህም ተጫዋች እንዲያገግም በሚል ከአርሰናል ቡድን ስብስብ ውጭ እንደሆነ ይታወቃል። ስለዚህ በዚህ ሰዓት የፋቢዮ ቪዬራ በአዲስ ክለብ ፍለጋና በእረፍት ምክንያት በሚል፣ ጋብርኤል ጀሱስ ደግሞ ከቀዶ ጥገና 100% አገግሞ ወደ fitness ኡ እስኪመለስ በሚል ከአርሰናል ቅድመ ውድድር ዝግጅት ውጪ እንደሆኑ ነው ስካይ ስፖርት ያረጋገጠው። አርሰናል ኢዜን ነበረ ሲያነጋግር የነበረው፣ ግን በኢዜ ጉዳይ ላይ አርሰናል ሁለት ስጋቶች አሉበት። አንደኛው ቸልሲ ተቀናቃኝ ሆኖ መጥቷል። ግን ዋነኛው የውል ማፍረሻውን ወደ 68 ሚሊዮን ዩሮ አርሰናል መክፈል አይፈልግም። ከውል ማፍረሻው በታች ነው ማስፈረም የሚፈልገው። ይህ ነገር በፓላስ ፈቃድ የማይሰጥ ከሆነ እንደ አማራጭ ዣቪ ሲሞንስን እንደያዙ ይታወቃል። ስለዚህ በአርሰናል በኩል የኢዜ ዝውውር የማይሳካ ከሆነ በቀጥታ ከዣቪ ሲሞንስ ሰዎች ጋር ድርድር ያደርጋል። ግን ዣቪ ሲሞንስ በራሱ 70 ሚሊዮን ዩሮ አካባቢ የዝውውር ሂሳብ የተለጠፈበት ተጫዋች እንደሆነ ይታወቃል። ለ pre-season ወደ ኤዥያ የሚያቀነው የአርሰናል ስብስብ ይፋ ተደርጓል። ውድ ቤተሰቦቻችን፣ በዚህ ስብስብ ውስጥ አዲስ ፈራሚዎቹም ተካተዋል። በግብ ጠባቂ ኬፓ አሪዛባላጋ ተካቶበታል። ከዛ በተረፈ በመከላከል ስፍራ ላይ ያው አብዛኞቹ ነባር ተጫዋቾችና የአካዳሚ ተጫዋቾች ተካቷል። ጁሊያን ቲምበር ከጉዳት አገግሞ ተካቷል። በዚህ ስብስብ ውስጥ እነ ኦሌክሳንደር ዚንቼንኮም ተካተዋል። ምናልባት ክለቡን በዚህ ክረምት ይለቃሉ ተብሎ ሲታሰብ እንደነበር ይታወቃል። የአማካይ ስፍራውም ተጫዋች ታዋቂዎቹና ከታዳጊም ተጨምሯል። ከአዲስ ፈራሚ ክርስቲያን ኖርጋርድ እና ማርቲን ዙቢሜንዲ ተካተውበታል። በአጥቂ ስፍራ ላይ በአርሰናል በኩል እንደ ማክስ ዶማን ያለ ተጫዋች ከአካዳሚ ተጨምሯል። ሌሎቹ ግን ነባር ተጫዋቾች ናቸው። እነ ሪስ ኔልሰንም አዲስ ክለብ እስኪያገኙ ድረስ በአርሰናል የቅድመ ውድድር ዝግጅት ይሳተፋሉ። በአርሰናል በኩል ግን በዚህ ዝርዝር ውስጥ አንድ ያልተመለከትነው ተጫዋች አለ። ውድ ቤተሰቦቻችን፣ ወደ ኤዥያ በሚያቀነው የአርሰናል ስብስብ ውስጥ ሞስኬራ አልተካተተም። ይካተታል ተብሎ በትልቁ ሲጠበቅ ነበር። ለአርሰናል ቅርብ የሆኑ የዜና ምንጮችን ጨምሮ በርካቶች እንዳረጋገጡት በሕክምና ምርመራ ወቅት ያጋጠሙ የተወሰኑ ችግሮች መኖራቸውና የወረቀት ስራዎች ለዝውውሩ መዘግየት ምክንያት ናቸው ተብሏል። የአርሰናል ቡድን በቀጣይ በሞሽኬራ ዝውውር ላይ የተፈጠሩ ክፍተቶችን ማስተካከል በሚቻልበት ሂደቶች ላይ ስራዎችን ሰርተው ካጠናቀቁ በኋላ ዝውውሩን ይፋ ያደርጉታል ተብሎ ይጠበቃል። በሕክምና ምርመራ ላይ ያጋጠመው ነገር ግን ለሚዲያ ይፋ እንዳይደረግ ተደርጓል። አዲስ ነገር ካለ በዚህ ዝውውር ዙሪያም በቀጣይ መረጃችን እንደዚሁ ለአርሰናል ደጋፊዎች ተከታትለን የምናደርሳችሁ ይሆናል። ትላንት ጀርመን ሴቶች የፈረንሳይ ሴቶችን በመለያ ምት አሸንፈው ግማሽ ፍጻሜ ተቀላቅለዋል። ቀጣይ ከስፔን ጋር በግማሽ ፍጻሜ የሚፋለሙ ይሆናል። የሊዮኔል አንድሬስ ሜሲው ቡድን ኢንተር ሚያሚ ኒውዮርክን ሬድ ቡልን ማለት ነው 5-1 በሆነ ውጤት ድል ሲያደርግ ደግሞ የሜሲ አስደናቂ assist ና ሁለት አስደናቂ ግቦችን ተመልክተናል። ከዛ በተረፈ ደግሞ የሳንቶስ ቡድን የኔይማር ጁኒየሩ ክለብ ማለት ነው በሚራሶል 3-1 በሆነ ውጤት ተሸንፏል። ውድ ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናላችን ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ብትሰሟቸው ብለን ያሰናዳንላችሁ ስፖርታዊ ጥንቅሮቻችን ይህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ከቃል ስፖርት ዩቲዩብ ቻናል ተጨማሪ ስፖርታዊ ጥንቅሮችን ይዘንላችሁ እንመጣለን። ከወደዳችሁን like አድርጉን። ሀሳብ አስተያየት ካለ ይጨመር ይቀነስ የሚለውን ጨምሮ አጋሩን። በቀጣይ መረጃ እንድንገናኝ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። የአሁኑን አብቅተናል። መልካም ቀን ይሁንላችሁ።